አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ ረያን ቻናል ስር የምትገኙ እንዴት ዋላችሁ? እንዴት አመሻችሁ? ሰላም ናችሁ? እህት ወንድሞች፣ ባላችሁበት የአላህ ረድኤት፣ እዝነት፣ በረከት ከእናንተ ጋር ይሁን። እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ከእናንተ ሀሳብ እና ናፍቆት በስተቀር እኔ ያለሁላችሁ። እናንተ እንዴት ናችሁ? ቤተሰብ እንዴት ነው? እኛ ጋር ሁሉም አልሐምዱሊላህ አሪፍ ነው። ምስጋና ለአላህ ይገባው እላችኋለሁ። እንዴት ናችሁ? ተጠፋፋ። አላህ ኢንሻአላህ የጠነከረብን ነገር ሁሉ ያግራልን። አላህ ሱብሃነሁ ወተዓላ ሀገራችንም ሰላም ያርግልን። ከዚህ ጦርነት ከዚህ በላ አላህ ኢንሻአላህ ነጃ ብሎን ሰላም ወርዶ ሰላም ዘፍኖ የፍቅር የደስታ ሀገር አላህ ያርግልን። አገር ሰላም ሲሆን ወላሂ በጣም ደስ ይላል። ደውላችሁ ሰላም ስትሰሙ በጣም ደስ ይላል። እዚህ ጋር ረብሻ አለ፣ እዛ ጋ ሰው ሞተ፣ እዛ ጋ ሰው ቆሰለ ሲባል ወላሂ በጣም ይዘገንናል። አላህ ሱብሃነሁ ወተዓላ ይታረቀን። አላህ ሀገራችንም ሰላም ያርግልን። ሰላም አላህ ያሰማን። ከክፉ ሁሉ አላህ ያርቀን። ከሁሉ በላ አላህ ነጃ ይበለን። ሀባቤ ፊላ ሁላችሁም ለአላህ ብዬ ነው የምወዳችሁ ማከብራችሁ። ውድና የተከበራችሁ የሀገሬ ልጆች፣ ኡሙረያን የት ጠፋ ላላችሁኝ አለሁኝ። ያው በስራ ምክንያት ነኝ ነው እንጂ የጠፋሁት አለሁ፣ የትም አልሄድኩም ለማለት ፈልጌ ነው። አላህ ከእናንተ ይሁን፣ አላህ ይጠብቃችሁ ባላችሁበት። የአላህ ረድኤትና በረከት ከእናንተ ጋር ይሁን። ለአላህ ብዬ ነው ሁላችሁንም ወዳችሁ። አላህ ደግሞ ከኔ በላይ ይውደዳችሁ። አላህ ኢማን፣ ኢክላስ፣ አንድነት ይስጠን ለሁላችንም ማለት ነው። ለሱ ብሎ ተዋዶ የውመል ቂያማ ጀነት ውስጥም የሚሰበሰብ ሰው አላህ ያርገን። አላህ ከእሳት ነጃ ይበለን። ሁላችንም ሆነ ዱዓ እናብዛ ለሀገራችንም ለራሳችንም። አላህ ከማናውቀው በላ ነጃ ይበለን። አላህ ከክፉ ሁሉ ይሰውረን። ሰላም ማለት በጣም ትልቅ ነገር ነው። አልሐምዱሊላህ ረቢል ዓለሚን። የሰው ልጅ ሰላም ከሆነ በሁሉም ነገር ይመጣል። ድህነትም ቢሆን ከድህነትም ቢሆን ይወጣል የሰው ልጅ ከታገለ። ግን ሰላም ከሌለ ምንም ሀገርም ያስጠላል፣ ኑሮም ያስጠላል ማለት ፈልጌ ነው። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያርግን፣ ሰላሙን ያስፍንልን። እኛንም ደግሞ አላህ ሰላም ያርገን። እኛንም አላህ ወዶ ስራችን ይውደድ። ኢማን ኢክላስ አላህ ይስጠን፣ ተቅዋ አላህ ይስጠን። ከደማችን የተዋየች ኢማን አላህ ይስጠን። አላህ ወንጀላችን ሁሉ ይማረን። ዱዓ አርጉ፣ እስትግፋር አብዙ። ለሞተም ላለም ዱዓ እናርግ። አላህ ይታረቀን። አንድነት ነው የሚጠቅመን፣ ፍቅር ነው የሚጠቅመን። ከጥላቻ ከዘረኝነት ውጡ። ሁሉም አላህ ነው የፈጠረ፣ ብሔር ብሔረሰብ አትባሉ። ውድና የተከበራችሁት ወንድሞቼ ከጅልና እንውጣ። ነቢያችንም ሰለላሁ ዐለይሂ ወሰለም አላሁመ ኢኒ አዑዙ ቢከ ሚነል ጀህል ያሉ ነበር። የማንም ብሔር ከማንም አይበልጥም። ሁሉንም የከለቀ አላህ ነው። እንዲህ ብሔር እና ብሔር ማከፋፈል ማለት ከአላህ መጣላት ነው። አላህ ደግሞ ነጃ ይበለን። አላህ ሱብሃነሁ ወተዓላ ካቲማችን ያሳምርልን። ሁሉም ሰው አንድ ነው። የሰው ልጅ የሚበላለጠው በአላህ ፍራቻ ብቻ ነው። አላህ ደግሞ የእሱን ፍራቻ ይስጠን፣ ተቅዋ ይስጠን፣ ኢማን ይስጠን፣ ኢክላስ ይስጠን። ከክፉ ሁሉ አላህ ያርቀን። ሀባቢ ፊላ እና ለአላህ ብለን እንዋደድ፣ እንማር፣ ስለ ዲናችን እውቀትን ቀስም፣ እውቀትን ፈልግ፣ ከጥላቻ እንውጣ። ተማሩ እስቲ። ተውሂድ የተማረ ሰው፣ ይህንን ቆንጆ ውብ የሆነ የአላህን ቁርአን ያነበበ ሰው፣ የተማረ ሰው ወላሂ ወደ መጥፎ አይሄድም ማለት ነው። ዲነል ኢስላም ማሻአላህ ወላሂ ሁሉ ነገር የተሟላበት ዲን ነው። ምንም ጎደሎ የለው ዲን ነው። ወላሂ ቀጥ አርግቶ የሚመራ፣ እጃችን እንደዚህ ይዞ የሚመራ እስላም ዲን ነው አለን። አልሐምዱሊላሂ ረቢል ዓለሚን። ስለዚህ ነው ወደ ተውሂድ ኑ፣ ወደ ትምህርት እውቀት ፈልጉ። አቅላደ አላህ ሱብሃነሁ ወተዓላ ደግሞ አክላቃችንም ያሳምርልን። አክላቅ ማለት አመል ማለት ይሄ በሁለት ቦታ ነው የሚከፈለው፣ በሁለት ቦታ ነው። አንዱ አመላችን አላህ ሱብሃነሁ ወተዓላ ሲፈጥረን ከራሳችን የፈጠረን አመል አለን፣ ቆንጆ ሆኖ ማለት ነው።
ሁለተኛው ደግሞ በኋላ ውስጥ ሰው ፈልጎ አንብቦ ተምሮ ከሰውም ላይም በሆነ አይቶ የሚቀየርበት ነው። መጥፎ አመል ያላችሁ ሰዎች መቀየር ትችላላችሁ። ጸባያችሁን ቀይሩ። ሰው እኮ ከቤተሰቡ ራሱ ከእናት ከአባቱ ራሱ በፍቅር ነው የሚኖረው። መደማመጥ ካለ መከባበር ካለ ነው። ከፍቅር የበለጠ መከባበር ነው። የሰው ልጅ እየወደዳችሁ እንደዚህ በየጦሩ በምላሱ ከወጋችሁ በጣም ያማል። እኔ ከማን አንስቼ ነው ለምን እንዲህ የሚለኝ እንዲህ የምትለኝ የሚባል ሀሳብ ይመጣብናል። ስለዚህ ሰብር እንልመድ፣ አመላችን እናሳምር፣ ከሰው ጋራ መኖር እንዴት እንዳለብን፣ ከቤተሰብ ጋራ እንዴት መኖር እንዳለብን ራሳችን እስቲ አስበን እንድረስበት። ይህንን መጥፎን አመሌ መተው አለብን ብለን መወሰን አለብን እርስ በራሳችን ላይ ማለት ነው። ስለዚህ አላህ ኢንሻአላህ አመላችን አቅላቁ ካመረ አላህ ያርገን። የውመል ቂያማ አጸባው ያመረ አመሉ ያመረ ከኔ ነው ብሎ ረሱል ጣታቸው እንደዚህ አርግተዋል። ረሱሉላህ ማለት ሰለላሁ ዐለይሂ ወሰለም። አላህም ደግሞ ተናግሯል በቁርአኑ ማለት ነው። አመላችን ስለዚህ ማሳመር አለብን አቅላቃችን። አላህ አመላችን አክላቃችን ያሳምርልን። አላህ ከሁሉም በፍቅር የመኖር ሰው አላህ ያርገን። ከክፉ ከሸረኛ ከምቀኛ ከእስድና አላህ ይጠብቀን። ሁሉ ነገር ያለው ሁሉ ረህመት ያለው ፍቅር ውስጥ ነው፣ አንድነት ውስጥ ነው። እኛ አንድ ከሆን ወላሂ ሁሉ ነገር ወላሂ በቃ መስራት ማድረግ እንችላለን። ግን ከተበታተን ምንም ፋይዳ የለም። ግን ከማንም ደግሞ በፍቅር ስትኖሩ ውስጣችሁ ራሱ ደስታ ነው የሚሰማችሁ። እውነቴን ነው የምላችሁ። እስቲ አንድ ሰው ሰድባችሁ ከአንድ ሰው ተጣልታችሁ ሰላም እንቅልፍ እኮ አተኙ። ወነዑዙ ቢላህ እኔ በጣም ይጨንቀኛል። ለምን እንደሆነ እኔ ሰውን አልሰድብም። እኔ አልሐምዱሊላህ ሰውም አይሰድበኝም። ሰውን እንደምንሳደብ የምናረግ ራሳችን ነን። ስለዚህ ሀባቢ ፍላ እንዋደድ፣ አንድ እንሁን፣ ዲናችን እንማር፣ ከክፉ እንራቅ፣ ከመጥፎ ጓደኛ እንራቅ፣ ጓደኛ እንምረጥ። ባዘወይ ረሱላችን ጓደኛ ምረጥ ጥሩ ብለዋል ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ቆንጆ ጓደኛ አላህ ይስጠን፣ ከመጥፎ አላህ ያርቀን፣ ኸይሩን ሁሉ አላህ ይግጠመን፣ ሸሩን ሁሉ ደግሞ አላህ ነጃ ይበለን። አንድ ሁኑ፣ ተዋደዱ፣ ዱዓ አርጉ ለሀገራችን። አብሶ ለሀገራችን በጣም ዱዓ ያስፈልጋታል። አላህ ይችላል እሱ በረህመቱ ሀገራችን ሰላሙን ያውርድባት ኢንሻአላህ። ነጃሺ ሀገር፣ አዎ ወላሂ ያቺ ውብ የሆነች ሀገር አበሻ አላህ አርዳችን አርደል በረካ አላህ ያርግልን። እኛንም ቤተሰቦቻችንም አላህ ሰላም ያርግ። እኛ ደግሞ ከማናውቀው ክፉ ከማንችለው በሽታ አላህ ነጃ ይበለን። ስንቱ ነው ታሞ በኩላሊት በጉበት በሽታ ታሞ ሐኪም ቤት እየተኛል። ስንቱ ነው ወጥቶ የሞተ። ስለዚህ እኛ ይሄን ማሰብ አለብን። ከጥላቻ ውጡ፣ ተዋደዱ። ሀባቢ ፍላ ዱዓ ተደራረጉ። የሞተው አላህ ጀነትን ይወፍቀው፣ ያለ ደግሞ አላህ የበረካ ያርግልን። አንድነት ነው የሚጠቅመን። ሀባቢ ፍላ አላህ ከክፉ ሁሉ ከሁሉም ክፉ አላህ ይሰውረን። ኸይርን ሁሉ ደግሞ የአዱኛም የአኺራ ኸይር አላህ ይወፍቀን። አቦ ብስሚላህ ራህማን ራሂም። እኛ ከፈራ ነው ከሞተል ፉጃ አቦ ብስሚላህ ከማናቀው በላ አቦ ብስሚላህ እሱ ይችላል በረህመቱ ነጃ ይበለን። ሀፍዘል ቁርአን አላህ ያርገን። ዲናችን አላህ ያሳውቀን። ይሄንን እንደ ማር ወላሂ እንደ ስኳር የሚጣፍጥ የረሱላችን ሐዲስ የአላህ ቁርአን ሲሰሙ ደስ የሚል ስትቀሩ ደስ የሚል የማይሰለች ይሄን አላህን የማሰጡን አልሐምዱሊላህ ረቢል ዓለሚን። እኛ ደግሞ አላህን አመስግነን በቻልነው አክል ማንበብ አለብን፣ መማር አለብን ቁርአን ኢንሻአላህ። በተጅዊዱ የሚቀራ ሰው አላህ ያርገን። ሐቁን ጠብቆ ሐርፉን ጠብቆ በስርዓት ቀርቶ የውመል ቂያማ ደግሞ እዛ ዱንያ ላይ አሳምራችሁ እንደቀራችሁ እየቀራችሁ ጀነት ደረጃ ውጡ የሚባሉ ሰዎች አላህ ያርገን። አላህ ሀፍዘል ቁርአን ያርገን። እኛንም ቤተሰቦቻችን አላህ ይጠብቀን። ልጆቻችንም አላህ ይጠብቅልን። ከክፉ አላህ ያርቃቸው። ተምሮ ቆንጆ እንጀራ ወጥቶላቸው ቆንጆ ቦታ አላህ ያድርሳቸው። እኛም ደግሞ በሰላም በደስታ ለልጆቻችን ለቤተሰቦቻችን ምንገባ ሰው አላህ ያርገን። ትዳር ያማራችሁ አላህ ያማረ የሰመረ ትዳር አላህ ይስጣችሁ። ሴቶም ወንዱም አላህ ሱብሓነሁ ወተዓላ ሁሉም ይመኛል ቆንጆ ትዳር፣ ቆንጆ ልጅ ወልዶ ትዳር ይዞ መቀመጥ ይመኛል። እንግዲህ ሁሉም ደግሞ ሳይሄዱ አርጉ። ኢንሻአላህ አላህ ይወፍቃችሁ። አላህ ካለ ሁሉም ይሆናል። ኢንሻአላህ ባችሁን የዘራችሁት አታባክኑ። ብራችሁን ያዙ። ብር ካላችሁ ነው ሁሉም ሰው የሚወዳችሁ። አታ እናት አባታችሁ ቢሆን ራሱ ከሌላችሁ ማንም አይወዳችሁ። ስለዚህ ላባችሁን አትበትኑ። ቆንጠጥ እያረጋችሁ ባልም ከሆነ ይመጣል። አላህ ሳለ የሆነ ትዳር አላህ ይወፍቃችሁ። ለብር ሳይሆን የምፈልጋችሁ ለማንነታችሁ አዱንያም በአኬራም እነሰርበታለን ብሎ የሚፈልጋችሁ አላህ ይስጣችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።